በተለያዩ ዓለም ሀገራት የተለያዩ አጸያፊ የወንጀል ድርጊት ይፈጸማል። ዓለምም በርካታ ወንጀለኞችን በውስጡ አቅፋ የያዘች እንደመሆኗ መጠን የፍርድ ሂደቱም እንደ ወንጀል ተግባራቸው ይለያያል። በተለይ የአሜሪካ የፍርድ ውሳኔ አብዛኛውን የሞት ቅጣት እንዲተላለፍባቸው ወይንም ከሞት ቅጣት የማይተናነስ ተከታታይ የዕድሜ ልክ እስራት ትበይናለች። ሆኖም በዛሬው የወንጀል ማህደራችን ግን ወንጀለኞች የሞት ቅጣታቸውን ከመቀበላቸው በፊት የሚናገሩት የመጨረሻው ንግግራቸውን ልንመለከት ወደድን። ውድ ቤተሰቦች እንደምን ቆያችሁን? በዛሬው ፕሮግራማችን ወንጀለኞች የሞት ቅጣታቸውን ሊቀበሉ ሲሉ የሚያወጡት የመጨረሻውን አስገራሚና ግራ አጋቢ የሆነ ንግግራቸውን እንመለከታለን። ቪዲዮን እንደምትወዱት ተስፋ እናደርጋለን። ለቻናሉ አዲስ የሆናችሁ subscribe በማድረግ ተቀላቀሉን እያልን ቪዲዮቻችንን share በማድረግ ለሌሎች እንዲደርስ ጋብዙልን እያልን የዛሬውን ለየት ያለ ፕሮግራም እንመልከት። በቀዳሚነት የምናየው የዱሰልዶርፍ ጭራቅ በመባል የሚታወቀው ወንጀለኛ የመጨረሻው ንግግሩ ምን እንደሚመስል ነው። May 26 1883 በጀርመን ሙልሄያም ሬን የተወለደው ፒተር ኩርተን በጾታዊ ጥቃትና በግድያ ወንጀሉ የሚታወቅ ሲሆን እሱን ለየት የሚያደርገው የሰዎችን ደም መጠጣቱ ነበር። ይህ የዱሰልዶርፍ ጭራቅ በሰራው ዘግናኝ የወንጀል ተግባሩ እንደ አውሮፓውያን አቆጣጠር በ1931 በጊሎቲን አንገቱ ተቆርጦ እንዲሞት ተወስኖበት ነበር። ሆኖም ከመሞቱ ጥቂት ቀደም ብሎ ወደ ስነ አእምሮ ሐኪሙ ዞሮ በመመልከት የመጨረሻውን ቃል አወጣ። ይህም ንገረኝ እስኪ ጭንቅላቴ ከተቆረጠ በኋላ ከአንገቴ የሚፈሰውን ደም መስማት እችላለሁ? ቢያንስ ለአፍታ ያህልስ ድምፁን መስማት እችላለሁ? ሲል ጠይቆት ምላጩ ከመውረዱ በፊት የስነ አእምሮ ሐኪሙ እንደማይሰማ አዎንታዊ ምላሽ እንደሰጠው አንገቱ ተቆርጦ ቅጣቱን መቀበል ችሎ ነበር። በቀጣይ የምናገኘው ጆን ዌይን ጌሲ የተባለ የሞት ቅጣት ፍርደኛ የሆነውን ወንጀለኛ ከመገደሉ በፊት የመጨረሻ ቃሉን እንመለከተዋለን። በቅድሚያ የዚህ ሰውን የወንጀል ድርጊት አሁን በዝርዝር አንናገርም። ማየትም የምትፈልጉ ስለሱ ታሪክ በስፋት ቀደም ሲል ቪዲዮ የሰራን ሲሆን በአጭሩ ለሞት ቅጣት እንዲወሰንበት የዳረገውን እንመልከት። March 17 1942 የተወለደው ጌሲ በ1970ዎቹ 33 ሰዎችን ገሎ አስክሬኖቹንም በሚኖርበት መኖሪያ ቤቱ መሬት ስር ሲቀብር ለዓመታት ቆይቶ በመጨረሻ የተያዘ ሲሆን ከ US በጣም አደገኛው serial killer አንዱ ነበር። የዚህ ገዳይ የመጨረሻ ንግግሩ ከሌሎቹ በተለየ መልኩ በጣም አስገራሚ ነበር። ባደረገው አስጸያፊ ወንጀል ድርጊቱ ምንም አይነት ጸጸት እንዳልነበረው የተናገረ ሲሆን የመጨረሻ ቃሉም ከልክ ያለፈ በመሆኑ ምናልባት ዩቲዩብ ላይፈቅደው ይችላል። ሆኖም ምን እንዳለ ካደረገው ቃለ ምልልስ ተመልከቱት። ሌላኛው የቴክሳሱ ዳግላስ ሮበርትስ የተባለ የሞት ቅጣት ፍርደኛ የሆነ ገዳይ በሆነ መርፌ ሞቱን የተቀበለ ሰው ነው። ዳግላስ ሮበርትስ የመጨረሻዎቹን ደቂቃዎች አልፎ ተርፎ ሰኮንዶች እየሳቀ ነበር ሞቱን የተቀበለው። ሚዲያዎቹም ሲዘግቡ አዝናኝ ጊዜ ከሱ ጋር እንዳሳለፉ ነው። ይህ ሰው በአፈና፣ በዘረፋና በነፍስ ግድያ ጥፋተኛ ሆኖ የተገኘ ሲሆን ገዳይ በሆነ መርፌ ከመወጋቱ በፊት ብረቱ ላይ ታስሮ አስገራሚ ንግግር ተናግሮ ነበር። ስሞት በጥልቅ ቅበሩኝ፣ ሁለት የድምፅ ማጉያዎች እግሬ ላይ አስቀምጡልኝ፣ እንዲሁም የጆሮ ማዳመጫ ጭንቅላቴ ላይ አድርጉልኝ፣ ስሞትም ድንጋይ ጫኑብኝ፣ በገነት አንድ ቀን እንገናኛለን ሲል ግራ አጋቢ ንግግር ተናግሯል። እናም እስከ መጨረሻዎቹ ሞቱ ሰከንዶች ሮበርት እየሳቀ ነበር። ቀጣዩዋ ሆሊውድ ፊልሞች እንዲሁም ዶክመንተሪ ፊልሞች የተሰራላት አሜሪካዊት serial killer ስትሆን እኛም በወንጀል ማህደራችን ሰፋ ባለ ትንተና ስለዚች ወንጀለኛ ሴት ሰርተነዋል። በጥቂቱም ስንመለከት አይሊን ውርኖስ ገላዋን በመሸጥ የምትተዳደር ስትሆን በዚህም ስራዋ ደንበኞቿ በያዙት መኪና አብራቸው በመሄድ በጥይት ትገላቸው ነበር። በኋላም ለፍርድ ቆማ ግድያዋንም የምትፈጽመው ወንዶቹ ሊያደርሱባት ከሚችሉት ጥቃት ለመከላከል እንደሆነ ብትናገርም በፍርድ ቤት ግን ተቀባይነት ማግኘት ባለመቻሏ የሞት ቅጣት ተበይኖባታል። ውርኖስ አሜሪካ ውስጥ ካሉ በጣም አደገኛ ሴት ከሆኑ ገዳዮች መካከል አንዷ ነች። እንደ አውሮፓውያን አቆጣጠር October 2002 የሞት ቅጣቷን ገዳይ በሆነ መርፌ ከመቀበሏ በፊት የተናገረችው ትርጉም የለሽ ንግግር ነበር። ማለት የምፈልገው ወደ ድንጋይ ውስጥ እየተጓዝኩ ነው። እናም በነፃነት ቀን ከፈጣሪ ጋር እመለሳለሁ፣ አዎ እመለሳለሁ የሚል ንግግር ነበር። ሌላኛው በሞት ቅጣት ውስጥ የነበረው ሪቻርድ አሮን ኮብ ነው። ኮብ በ2013 ቴክሳስ ውስጥ ገዳይ በሆነ መርፌ ተገድሏል። ይህ ወንጀለኛ በግድያ፣ በዝርፊያ ወንጀል ሲፈጽም የቆየ ሲሆን በአንድ ወቅት ኮብ ከተባባሪው ጋር በመሆን ወደ አንድ ሱቅ በማምራት ዝርፊያ የፈጸመ ሲሆን በዚህ ብቻ አላቆመም። ሱቅ ውስጥ የነበሩትን ሁለት ሴት ሰራተኞችንና አንድ ወንድ ደንበኛን በግድ መኪና ውስጥ በማስገባት ራቅ ያለ ቦታ ወስደው በጥይት ገለው ነበር። በዚህና በሌሎች የተለያዩ የወንጀል ድርጊቱ በሞት ቅጣት እንዲቀጣ የተፈረደበት ሲሆን የዚህ ወንጀለኛ ሰው የመጨረሻዎቹ ቃላቶቹ በጣም እንግዳ ነበሩ። ይህ የሰው ልጅ የመጣበት ከንቱነት አንድ ቀን ወደ ፍጻሜው እንደሚያመጣው ተስፋ አደርጋለሁ። ሕይወት በጣም አጭር ነች እያለ ከሰኮንዶች በኋላ በሰውነት ውስጥ መርዙ በመሰራጨቱ እስትንፋሱ ቀስ በቀስ ተቋረጠ። ሌላኛው በአሜሪካ ታሪክ በወንጀል ተግባሩ ቀዳሚነቱን የያዘውና በኤሌክትሪክ ወንበር ላይ ተቀምጦ የሞት ቅጣቱን እንዲወስድ የተገደደው የቴድ በንዲ የመጨረሻ ንግግሩ ነው። የቴድ በንዲ ተጠቂዎች ቁጥራቸው ምን ያህል እንደሆነ በትክክል ባይታወቅም የሚፈጽመው የወንጀል ተግባሩ ጾታዊ የመድፈር ጥቃት ያደርሳል፣ ይገላል። በዚህ ዘግናኝ ወንጀሉ January 24 1989 ከቀኑ 7 ሰዓት ከሰራው ወንጀሉ አንጻር ብዙዎች ያንሰዋል ከሚሉት የኤሌክትሪክ ወንበር ላይ ተቀምጦ የሞት ቅጣቱን ሊወስድ ችሏል። የእሱም እንደ ሌሎቹ የመጨረሻውን ቃል ተናግሮ ነበር ያለፈው። የቴድ በንዲን ሞት በሚሊዮኖች የሚቆጠሩ ሰዎች ሞቱን ሲከታተሉ የነበረ ሲሆን በፍርድ ውሳኔው መደሰታቸውን ተናግረዋል። ቴድ በንዲ የመጨረሻውን ቃላት ከመንገራችን በፊት ሙሉን ማየት የምትፈልጉ ቀደም ሲል በሰራነው ቪዲዮ መመልከት ትችላላችሁ። ቴድ በንዲ ከመሞቱ ቀደም ሲል የተናገረው ቃላት ቤተሰቡንና ጓደኞቹን እንደሚወድ ተናግሮ ነበር የሞት ቅጣቱን የተቀበለው። የመጨረሻው የሞት ፍርደኛው ካርል ፓንዝራም ነው። ይህ የ20ኛው ክፍለ ዘመን በ US ውስጥ serial killer ኦች መካከል አንዱ ነበር። በአጠቃላይ 22 ሰዎችን ገሏል። እንደ አውሮፓውያን አቆጣጠር በ1930 እንዲሰቀል ተፈርዶበታል እና ቅጣቱን እንዲፈጸምበት የተመደበው ሰውዬ ሽፋኑን በጭንቅላቱ ላይ ሊሸፍን ሲቀርብ ፊቱ ላይ ተፋበት። በመቀጠልም የመጨረሻ ቃሉን ፍጠን በማለት የተለያዩ አጸያፊ ቃላቶችን ከተናገረው በኋላ ተሰቅሎ ፍርዱን ሊቀበል ችሏል። ውድ ቤተሰቦች፣ ለዛሬ ያዘጋጀነው ቪዲዮ ይህን ይመስል ነበር። ቪዲዮውን ከወደዳችሁት like እና comment አድርጉልን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችን ሁኑ እንላለን። በሌላ አዲስ ቪዲዮ እስክንገናኝ ሰላም ቆዩን።